አዲስ የሆናችሁ subscribe፣ like እንዲሁም comment ጻፉልኝ። ነባሮቹን ከልብ ነው የማመሰግነው ስለምታበረታቱኝ። እንግዲህ ዛሬ ያው ሀረግ ተለቋል ክፍል 28 ማለት ነው። ኤፍራታዬ ግን ማለት ነው የምር የዋነቷ በልክ ቢሆን ምስኪን የዋነት ጥሩ ነው፣ ግን ደግሞ ይጎዳል። በእውነት በጣም ነው የሚጎዳው ማለት ነው። የዋ በራሴ ስላየሁት ነው። በጣም የዋ መሆን በጣም ነው የሚጎዳችሁ ከምንም በላይ ማለት ነው። የዋና ይሉንታ በጣም መጥፎ ናቸውና ኤፍራታዬ ደግሞ ይጎዳሻል ማለት ነው። ትጎጃለሽ አንቺ የዋነትሽ ከፈጣሪ ዘንድ ጥሩ ነገር ብታገኝበትም ግን አንቺ ትጎጃለሽ ማለት ነው። ሰው ማመን አታብዢ። እቺ ሂሩት ተብዬዋማ ጋለሞታ ማለት ነው። በእውነት በጣም ነው ያናደደችኝ፣ እውነት ለመናገር በጣም ነው ያናደደችኝ ማለት ነው። እንዴ ሴትዮዋ ከፎቅ ስትወርድ ማለት ነው እንዴት እንዳደረገች ታያችሁ። ምን ነው ልጅሽ የምትሰሪውን ስራ ወቀብሽ እንዴ? ምን ነው ፊትሽን ጣልሽው? የኩሽና የእቃ ቤት ምንድን ነው የኩሽና ቀቃይ መሆንሽን አወቀ እንዴ ልጅሽ? ስራ ነውር ነው እንዴ? ስራ እኮ ነውር አይደለም አንቺ አህያ። ስራ እኮ ሰውን ያስከብራል እንጂ ምንም አያሳፍርም ማለት ነው። በእውነት ላይላህላ ኧረ ስትናገር እንዴት የሚያደርጋት እና የቤዛን እናት ደግሞ የገደለችው እሷ ናት ብላለች። አንቺ ነሽ በቅርቡ ጉድሽን እዘረግፈዋለሁ እያለች ነበረ። ማስረጃ አለ ስትላት ማስረጃ ባይኖረኝም እርግጠኛ ሆኜ የምናገረው አንቺ ነሽ የገደልሻት ብላለች። ስለዚህ ከየትም አፈላልጌ ደግሞ የአንቺን ጉድ አወጣዋለሁ ብላለች። እገልሻለሁ፣ አንቄ ነው መገልሽ አለች። እንዴ ማን ፈቅዶልሽ? ማን ፈቅዶልሽ ማለት ነው እንዴ? ጉድ እኮ ነው እናንተዬ። እና ቤዚዬም እንግዲህ እንትን ብላለች፣ ወደ ራሷ ተመልሳለች። አሁን ደህና ሆናለች ማለት ነው ቤዚ። እና እኔ የኤፍራታ የዋነት ነው የሚያሳዝነኝ ማለት ነው ከሁሉ። እፉም አለ ዛሬ እኮ ተመልሷል ማለት ነው። እፉዬም መጥቷል። ቁጭ ብለው እያወሩ ነበረ። በመሀል ያቺ ሰይጣን ተንከሲስ ስልክ ደውላባቸው ነው እንጂ እያወሩ ነበረ ማለት ነው። እና እኔ እንደ ሂሩት የምጠላው ሰው የለም ብታዩ ማለት እንዴት እንዴት እንደሚያደርጋት ጌታ ሆይ። እንደ ምንም ድራማ ቢሆንም አስተማሪ ነው። ለሰው ልጅ ክብር አለመኖሩ፣ የሰውን ልጅ እንደዚህ ዝቅ አድርጎ ማየት እንዴት ነው የሚያደርጋት? ፈጣሪ ትዕግስት ውስጥ እናንተ በእውነት ሁል ጊዜ የምለው ማለት ነው አበሻ ቤት ተቀጥራችሁ ከምትሰሩ አረብ እንደፈለገ ይግዛችሁ። በእውነት ደህና መኝታ ላይ እያስተኛችሁ ደህና ነገር እየበላችሁ ማለት ነው። አበሾች እኮ ወይ ደህና መኝታ እንኳን የላቸው ወይ ደህና ምግብ እንኳን አይሰጧችሁ ማለት ነው። እና አውዝ ቢላሂ እና ሂሩት በጣም አናደኛለች። እንግዲህ ኤፍራታዬ የኔ ቆንጅዬ በጣም የዋናት በነገራችን ላይ ማለት ነውና የዋነት ጥሩ አይደለም፣ በጣም ሰዎችን ይጎዳልና እንግዲህ ክፍል 49 ደግሞ እንግዲህ ይለቀቃል። መጨረሻው ግን ናፍቆኛል ማለት ነው። በእውነት የሂሩት መጨረሻ ነው የናፈቀኝ ከሁሉ የሂሩት መጨረሻ።